ዛሬ በጣም የውስጤን መናገር ፈለግኩ። የተደበቀውን ሚስጥሬን ላወጣው ፈለግኩኝ። ፍቅር ይዞኛል። ፍቅር እንዴት ነው የሚያደርገው ግን? እስኪ ፍቅር እንዴት ነው የሚያደርገው? ፍቅር እንዴት ነው የሚያደርገው? አንድ ጓደኛ ነበር፣ አንድ ጊዜ አስታውሳለሁኝ። ከዛሬ አስራ ምናምን ምግብ እየበላን ውይ አፈር በበላሁ አፈር በበላሁ ብሎ አፉ ውስጥ የጎረሰውን ውጥት አድርጎ ያለ እሷ በላሁ አፈር በበላሁ እያለ እንደዚህ ነው የሚያደርገው ፍቅር፣ እንደዚህ ነው የሚያደርገው። እስኪ ባካችሁ እውነተኛ ፍቅር እንዴት ነው የሚያደርገው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? አማን ነው ወይ? አልሐምዱሊላህ ሰላም ነኝ። እኔ መጥቻለሁ። ወንድማችሁ አንዋር ነው። ወንድማችሁ አንዋር ዑመር ካለበት ከስደት ስደተኛውን channel subscribe፣ like እያደረጋችሁ ጀምሩ። የምታበረታቱ ሰዎች በጣም አድርጌ አመሰግናለሁ። ሽኩረን ለኩም ማለት እፈልጋለሁ። ሽኩረን። ዛሬ እስኪ አንድ እንትን አለ፣ እሱ ልጋብዛችሁና ወደ ጉዳይ እገባለሁ ማለት ነው። ወደ ጉዳይ እገባለሁኝ። እስቲ ተጋበዙ ይች ልጅ።
ባልሽን የሚያፈቅር ነው። ነይ አንቺ ወንድ ነሽ ሱቄ እኔ አንቺ ነይና እኔ ቤት ማለት ነው። ባልሽን አፍቅሬ ነው በይ፣ እዚሁ ነው የማስቀርሽ። ወንድ ነሽ አንቺ። እንዳውም ልንገራችሁ፣ እኔ ሱቅ የምትመጡ ራሱ ባሌን እንደው ይኸው ለማስተናገዱላ እውነቴን ነው አላውሳችሁም። ባሌን ማለት ነው ልንገራችሁ። ሲጀመር ይኸው መታችሁ ራሱ ሱቄ ባሌን እንደው እንዲች ብላችሁ ራሱ ብታዩ ማለት ነው አንቄ ነው የምደፋሽ ቤቴ። እንጂ አበዛችሁ ታውንስ። እሺ እንዴ ለእናንተ ስንል ትዳር አንያዝኛ። የራሳችሁን ትዳር ፈታችሁ እየመጣችሁ የእኛን ባል የምታስፈቱ ምን አይነት ቤት ናችሁ እናንተ? የምሬ ነው። ቤቴ ብትመጡ ቀሚስ ልገዢ ነው የመጣሽው፣ ሽፎን ልገዢ ነው የመጣሽው። ከዛ በተረፈ ግን ባሌን አያለው ብትይ ማለት እቶ እኔን አያርገኝ እንጂ አንዷ ራሱ መታ ማለት ነው። እኔ አልነበርኩም ብኖር ኑሮ እንዴት እንደማደርግሽ እኔ ነበረ የማውቀው። እሱ ካላስተናገደኝ አላለችም።
ወይኔ ሴቶች አሁን ሰዓት ፈጣጣ ሆነዋል እኮ ከምር። ያሳትር ያሳትር። ግን እኔ የሚገርመኝ ሴቶች አንድ ጥያቄ እስኪ ወደ ጉዳይ ከመግባት ሴቶች የሰው ባል ደስ ይላቸዋል። ምንድን ነው የሰው ባል ደስ ይላቸዋል? አግብቶ የሚኖር ወንድ ምናምን ነገር በቃ ከዛች ሌት ለማፋታትም ሆነ ከሱ ለመገነጣጠል ያሳትር። ምንድን ነው ነገሩ? በጣም ነው ያሳቀችኝ። እና እናንተም ዘና በሉልኝ ብዬ ነው በዚህ አጋጣሚ ወደ ጉዳይ ሲገባ ፍቅር ይዞኛል። ደግሞ አንድ ሰው ቀደመኝ። አልሙሁም በዚህ አጋጣሚ እኔን የሚያበረታታችሁ ሰዎች ወደ ዙዙ ፋሚሊን አይታችኋታል። እስኪ ልጋብዛችሁና ትንሽ ስለ እሷ ጉዳይ እናወራለን ማለት ነው። ዙዙን ልጋብዛችሁና እንዲገባችሁ ብዬ ነው የምጋብዛችሁ። ምክንያቱም ወደዛ ጉዳይ ስገባ ያንን ሰው አውርቼ እንትን ካልኳችሁ ጉዳዩ ምንድን ነው የምትሉ ሰዎች ይቺ ልጅ እስኪ ተጋበዙልኝ። ታቋታላችሁ ይመስለኛል።
አረብ ሀገርም ሂጄ አይቼዋለሁ፣ ጥቅሙንም ጉዳቱንም። ድጋሚ ልሄድ ብዬ በማስብበት ወቅት ላይም ያው ካሁን በፊት ሳውዲ ሂጄ deport አድርገው እንደመለሱኝ ነግሬያቸዋለሁ እና መመለስ አልችልም። ስለዚህ ያለኝ እድል Europe ና ወደ አሜሪካ የሚሄዱ ነው እና ብዙ ቢሮ ሂጄ አናግሬያቸዋለሁ። ብዙ ብዙ ተጣጥሬያለሁ፣ ብዙ ሞክሬያለሁ። ማለት ያው የተሻለ ነገር ለልጄም ሆነ ለእኔ ግዴታ እኔ ነኝ አይደል አሁን ማመቻቸት ያለብኝ። አረብ ሀገር መሄድ ካልቻልኩኝ ወደዛ ማስተካከል ካለብኝ እስኪ ልሞክር ብዬ በጣም ብዙ ታግያለሁኝ። ግን የሚጠይቁት የክፍያው ቅድመ ክፍያ ነው የሚጠይቁት። በዛ ልክ የሚታመኑ የማይታመኑም ሊሆን ይችላሉ እና ብዙ በር አንኳኳሁ፣ ግን በቃ ባንኳኳሁት ልክ ሊከፈትልኝ አልቻለም እና ከአቅሜ በላይ ሆነ። ስለዚህ ያለኝ እድል እንግዲህ ልጄንም ትቼ ላለመሄድ ያለ ማለት በቃ ተወከልና አላህ ብዬ ላላህ ሰጥቻት ድጋሚ ወደ ስደት መሄድ አለብኝ ብዬ ወሰንኩኝ። ምክንያቱም ከዚህ ሁኜ ብዙ ሞከርኩኝ፣ ምክንያት እየቻልኩ አይደለም። ስለዚህ እኔ አብሬያት ተቀምጬ ልጄ ጎን ሁኜ ልጄንም ከማስርባት ከማስጠማት ተሰድጄ ቢያንስ እንኳ የኔን ፍቅር አጥታ ብታድግ ደህና ትምህርት ቤት ትማራለች። ምናልባትም ደህና ምግብ እየበላች ደህና ቦታ ተጠልላ እንድታድግ አድርጋታለሁኝ። ከዛ በኋላ ያው አላህ ሲልልን እንገናኛለን ብዬ ወሰንኩኝ። ያው እንግዲህ ሰው ሲሰደድ
አልሙሁም እባካችሁ እኔን የምትወዱ ሰዎች፣ እኔን እንትን የምትሉ ሰዎች ካላችሁ እስቲ እየገባችሁ እና አበረታታት። አሳዘነችኝ። ከጎኗ በሆነት ለመናገር ደስ ይለኛል፣ ግን እኔ ገና ወጠጤ ነኝ፣ ገና ወጠጤ ነኝ፣ አልበሰልኩም ገና። ደስ ይለኝ ነበረ። ግን ምን ለማለት ነው የመጣሁት? አንዳንዴ ምን ይላል መሰላችሁ የሀገሬ ሰው፣ በጣም አሳዝነኛለች። ሴቶች በነገራችን ላይ ሰው ሴት ልጅ ወልይ ያስፈልጋታል። ሴት ልጅ ብቻዋን ተሆነች የሆነ የሚንኳተት ቆሻሻ አይጠፋም። ወይም ከቤተሰቦቿ ጋር እንዳትሆን ተጣልታለች። በሃይማኖት ጉዳይ መሰለኝ አላቅም። ክርስቲያን ነበረች፣ ሰለምቴ ሆና ነው። እባካችሁ ይችን እህታችንን እንድታበረታቷት በትህትና ጠይቃለሁኝ። እንዳታገባም ደግሞ አላቅም ምን እንደያዛት። በነገራችን ላይ ዛሬ ሰዓት ይቺ ከሌላችሁ ራሱ ወንድ አይገኝም እንድታቁም፣ ወላ አረብ ብትመስሊ ወላ እንትን ብትመስሊ ማለት ነው። አለሽ ብሎ ይጠጋሻል። ሲያይሽ ባዶ ነሽ። ለትዳር እንኳን ጊዜው ተቀይሯል። በነገራችን ላይ ያላቸው ወንዶች እንኳን ምሳሌ መልከኛን ሴት የሚፈልገው ካለው ለስሜቱን በቃ ዘና ፈታ ይላል። ከሌለሽ ግን ጅል ነኝ እንዴ እኔ ነው የሚለው። ዛሬ ጊዜው እንደዛ አይደለም። ወቅቱ ሰው እንደ ድሮ አይደለም። ፊት አሁን ያለው ወንድ ለምሳሌ መልከኛን ሴት ይገዛል በብሩ። አሁን ግን እንደዛ አይደለም። ቢዝነስ መኖር አለባት። መልከኛን ብቻ ሆና ቢዝነስ መኖር አለባት። እና የማታገባበት ምክንያት አንዳንዴ ልጅ ያላቸው ለልጄ المهم الله أعلم እና ብቻዋን ስለሆነች አግብታም እንዳትቀመጥ ከባድ እኮ ነው። ሐቂቃ ዛሬ ለሴት ልጅ ሀያት በጣም ከባድ ነው። መሰደድ ደግሞ ይሄንን ቪዲዮ ባካችሁ share አድርጉላትና እንዲህ ከደረሳትም እንደ ወንድም መክራት ነገር ስደት አማራጭ አይሆንም። እንደኔ ኢንሻአላህ እናበረታታሻለን። እኛ ሰርተሽ ልጅሽን የምታሳድግ እንትንም ደግሞ አግቢ። ሴት ልጅ ሰተር የምትለው ተጎኗ የሚያግዛት ወንድ ሲፈልግ እንደ ሁነኛ ባል ካገኘሽ አግቢ። ያንን እንትናን አግቢ እያሉ ነበር። ያንን ሰይድን፣ ሰይድ ማን ነው ይጋቡ እያለ ነበር ጀማል ወንድም። እና ማግባቱ ኸይር ነው ለሴት ልጅ ሰተር የምትለው ተጎኗ። መቼም ዛሬ ሰዓት አግቡ ሲባል ያው ትዳሩ የነተበ ነው የሚገባውም ወንድ አኪድ ግራ ገብቷት ነው የሚመስለኝ። ሁነኛ ባልም ስላላገኘ ለልጇና ለእሷ እንትን የሚል መከታ የሚሆን ባል ስላላገኘች ይመስለኛል እንጂ አግብታ እንትን ብትለው ጥሩ ነበር። አንዳንድ ደግሞ እንደዚህ ልባቸው የተሰበረ ሰዎች ትዳር ውስጥ ለመግባት በጣም ይፈራሉ። ግን ህይወት ይቀጥላል፣ ህይወት ይቀጥላል። ለምንድን ነው እና ደግሞ አላህን ማመስገን አለብሽ ብዬ አምናለሁ። እንደኔ ያችም ሶፊ በዛ በቃ መነፋረቅ አረብ ሀገር ላይ ሄድ ነው እንደዚህ ሁኜ ነው። አላህን አመስግኑ። الصحة تاج على الصحة لا يراها إلا المرضى። ያንተን ጤንነት አንተ እንትን ትለዋለህ። የታመመው ሰው ግን ያንተን ጤንነት ውድ መሆንህን ያ በሽተኛ ያውቀዋል። አንተ ግን ጤንነትህን ልትመጻደቅበት ትችላለህ፣ ወይም እንትን ልትልበት ትችላለህ። 15,000 ብር አፓርታማ ቤት ተከራይታችሁ እየኖራችሁ አላህን አታማሩ ማለት እፈልጋለሁ በዚህ አጋጣሚ። ወላሂ አገርሽ ላይ ከሰራችሁ ብዙ ሰዎች ስደት ምንድን ነው? እስቲ ዩቱብ የሚከፍልሽን ስደት ለዚች አይደለም፣ ይችን ገና ብይታ የላትም። ግን እነ ሶፊ በቃ አንዳንድ ስደት ያቺ ሀያት የምትባለዋም የሀገራችን ላይ አረብ ሀገር ቤት እያ 1,000 ሪያል የምትከፈዩ ዩቱብ እንደ በወር ስንት ነው የሚከፍላችሁ? እይታ ያላችሁ ሰዎች እናውቃለን ስንት ነው የሚከፍላችሁ። እና ምርጫ ሶፊ አሁን ተሰዳ ስደት ሊሄድ ምን ታገኛለሽ? ሂደሽ 1,000 ሪያል ነው የምታገኘው። ምንድን ነው ሂደሽ እዚህ አፓርታማ የመሰለ ቤት እየኖርሽ ዘና ብለሽ እዛ ሄደሽ በአረብ ኩሽና። አንዳንዴ አላህን አመስግኑ። ስንት ተናንተ በታች ያሉትን ሰዎች ተመልከቱ። ወላሂ ተናንተ አልሐምዱሊላህ ረብል ዓለሚን የት ነበርኩኝ፣ የት ነኝ ያለሁት፣ ምንድን ነው ያለሁት ብላችሁ አላህን አመስግኑ። ባላችሁ ነገር ላይ አላህ ይጨምርላችኋል። ወላሂ ካለንበት ሀያት ተቀይረን ትላንት የት ነበርኩኝ ዛሬ የት ነበርኩኝ ማለት ያስፈልጋል። የሰው ልጅ ዝም ብላችሁ በቃ አላህን አታመሰግኑ። ባማራችሁ ቁጥር የተለያየ ሙሲባ ይመጣል፣ ምን ይመጣል። ወላሂ አላህን አመስግኑ። ሀቂቃ ዙዙም ቢሆን አላህን አመስግኙ። ስደት አትምረጭ።
ስደት አውሮፓ ቀልድ ነው እንደ አውሮፓ አረብ ሀገር ለመግባት ዛሬ ስንት መስዋዕትነት ያስከፍላል። ሙሽ አውሮፓ ውቅያኖስን አቋርጠሽ አውሮፓ ለመግባት ሴት ነሽ፣ ወዲህ መደፈር አለ። ስንት እህቶቻችን እያየ ነው የማንም መጫጅ የሆኑ ሊቢያ፣ ሱዳን፣ ሊቢያ ሴት ልጅ ቀላል አይደለም፣ ቀላል አይደለም። ስለዚህ አውሮፓ ሳይሆን አማራጭሽ ኢንሻአላህ እናበረታታሻለን። ያባካችሁ እንድታበረታቷ ትጠይቃለሁኝ። እንትን ያሉ የሚሉትን ሰዎች አብሶ ሴት ልጅ እንባዋ ሲፈስ እውነት ለመናገር ያሳዝናል። ግን ቢሆንም ደግሞ አንዳንዴ ተፋኮር ማድረግ ማሰብ ጥሩ ነው። እቺ ልጅ አላት፣ ለልጇ መኖር ያስፈልጋታል። ገባችሁ አይደል? ህይወት ይቀጥላል። አግብተሽ መኖር ሊመጣ ይችላል። ሁነኛሽን የሚለውን አግብተሽ መኖር አለብሽ። ምክንያቱም አላህን ካላመሰግን አይጀምራችሁም። ዩቱብሽን ስሪ፣ ልቀቂ፣ ስልክ የላትም ምናምን እያሉ ነው። ኢንሻአላህ ሰው በዛም በዚህም እንትን ብሎ ህይወትሽ ይቀየራል እንጂ ስደት ምርጫ አይደለም። እንደኔ ስደት ምርጫ አይደለም። አውሮፓ ላ ወላሂ አውሮፓ ገብቼ ገና ልጄን እንጀራ ታለች እንዲ አሁን የፈለገችው ትምህርት ቤት እዛ ሳደርሽ ይዝህ ብቀሪስ ገና ሰው ምን የእኛ ሰው ምን እንደሚያስብ ታውቃላችሁ? ገና እዛ ማዶ አውሮፓ ገና ይህንን ፎቅ ሰርቼ ይህንን ፎቅ ለመስራት መሬት ላይ ስንት መስዋዕትነት ያስከፍላል። በቀልድ አይደለም። እና አውሮፓ ለመግባት ሰው ሳኡዲ ለመግባት ስንት መስዋዕትነት ከፍሎ ነው የሚገባው። እንኳን አውሮፓ በባህር ላይ የስንት ቀን የባህር ጉዞ ስንት መከራና ችግር ከባድ ነው። እና አንዳንዴ ያችን ማሰቡ ኸይር ነው ማለት እፈልጋለሁ። ለሁላችሁም ነው የሚጠቅመው። አላህን አመስግኑ ያላችሁበት ቦታ ወላሂ አላህን አመስግኑ። ሀቂቃ የት ነበራችሁ? ዛሬ የት ነበራችሁ? እያንዳንዳችን የት ነበር? እኔ የት ነበር ከዛሬ ስንት ዓመት በፊት? ዛሬ አልሐምዱሊላህ ገባችሁ አይደል? አልሐምዱሊላህ ህይወቴ እንደ እንትን ባልልም አልሐምዱሊላህ ጥሩ መንገድ ላይ ነኝ፣ ለህይወቴ ጥሩ መስመር ላይ ነኝ ብዬ አስባለሁና አላህን ማመስገን ጥሩ ነው። ሁላችሁም ለቤቴ አዲስ የሆናችሁ subscribe በማድረግ ስደተኛውን ቻናላችሁን እንድታበረታቱ በተጠናቀ እኔን የምትወዱ ሰዎች፣ እኔን ያበረታታችሁ ሰዎችም ደግሞ ገብታችሁ ዙዙን በማበረታታት ሴት ናት፣ ብቸኛ ናት፣ ያው እየከፋትም ነው። ይህን ማለት ፈልጋለሁ። ወንድማችሁ አንዋር ዑመር ካለበት ከስደት እንግዲህ የስደት ታውቃላችሁ ሁሉም ነገር ከስደት አላህ ይገልግልን፣ ሀገራችንን ሰላም ያድርግልን፣ ፍቅር ይስጠን ማለት እፈልጋለሁ። የምታበረታቱኝም አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።